ገበየሁ ልካሳ እባላለሁ። በኢትዮጵያ ኤሌክትሪክ አገልግሎት የኤሌክትሪክ መሰረተ ልማት አስተዳደር ስራ አስፈጻሚ። 2017 በጀት ዓመት ተቋማችን ሪፎርም ያደረገው በ2017 በጀት ዓመቱ ከገባ በኋላ ነው። የስራ ክፍሎች፣ የአደረጃጀት፣ የኃላፊዎች ምደባ፣ የሰራተኞች ምደባ የተደረገው በአብዛኛው ሪፎርም ላይ ነው የከረምነው። ሪፎርሙ በዋናነት የኤሌክትሪክ መሰረተ ልማት ተቋሙ በከፍተኛ የኃይል መቆራረጥ ነው ያለው። መሰረተ ልማታችን ላይ ከፍተኛ የደንበኛ ቅሬታ ነው ያለው። በተወሰነ መንገድ መሰረተ ልማቱ እርጅና፣ የአቅም ውስንነት፣ ረጅም ጊዜ ያስቆጠረ መሆኑ የሚታወቅ ቢሆንም ከዛ መልስ ያሉ ስራዎች ቢሰሩ ትልቅ ውጤት እንደሚያመጡ በመገንዘብ በ2017 በጀት ዓመት ትላልቅ initiative ኦችን በተለይ መጋቢት፣ ሚያዝያ አካባቢ በከፍተኛ ርብርብ ሲሰሩ ነው የቆዩት። ከነዚህ ውስጥ intensive preventive maintenance የምንለው ቅድመ መከላከል ጥገና፣ ከዚህ በፊት አሁን inspection ስራዎችን ስንሰራ በ system ታግዘን አይደለም። የመልሶ ግንባታም የቅድመ መከላከል ጥገና ስራዎችንም ስንሰራ በ system ታግዘን አይደለም። መጀመሪያ ያደረግነው እና ትልቅ ውጤትም ያመጣው በ system እንዲደገፍ ማድረግ ነው። የ inspection ስራዎቻችን በ system ማለት እያንዳንዱ GPS ቦታ ተመዝግቦ እንዲያዙ ነው ያደረግነው። በእያንዳንዱ GPS ቦታ ላይ ደግሞ ያሉ ችግሮች በዝርዝር እንዲለዩ ነው ያደረግነው። ስራውንም ደግሞ የሰሩት አሁን ለምሳሌ በአዲስ አበባ ብንወስድ መሐንዲሶች ድሮ ቢሮ ኮምፒውተር ላይ ቁጭ ብሎ የሚሰሩት በዚህ መንገድ ለውጥ እንደማናመጣ አውቀን ሰፋፊ የግንዛቤ ማስጨበጫ ስራዎች ሶፍትዌሩም ላይ የ mindset ኡም ላይ በመስጠት መሐንዲሶች ጭምር site ወጥቶ በ21 ቀን ውስጥ ወደ 1800 ኪሎ ሜትር የሚጠጋ የ distribution መሰረተ ልማት inspection ስራ ተሰራ። ከዛ በኋላ በ inspection ኑ በተገኘው finding ኦቹም 25,800 አካባቢ ችግሮች ናቸው የተገኙት እና እነሱ ላይ ደግሞ ሳምንት ሳንዘል እየገመገምን እስከ ሰኔ ድረስ ይሄን ስንሰራ ነው የቆየነው። አሁን እነዚህ የማስተካከያ ስራዎች አልተጠናቀቁም። ክረምቱ ላይ ያው የክረምቱም ጫና ስላለ ክረምቱ እንደወጣ እናጠናቅቃለን ብለን ነው ያሰብነው። ከ25 ሺህ ችግሮች ወደ 13,500 ችግሮችን ፈተናል። በዚህ ከጫፍ ጫፍ የተሰሩ መስመሮች በምንም አይነት ኢንቨስትመንት ማናገኘውን ውጤት አምጥቶልናል፣ አረጋግጦልናል ማለት ነው። ይሄን ይዘን ነው ወደ ቀጣዩ በጀት ዓመት እየተሸጋገርን ያለ ነው። አምናም በ2017 ማለት ነው ወደ መጨረሻ አካባቢ ወደ region ኦች roll out ለማድረግ ተችሏል። Roll out ማለት ጅምሮች ነበሩ። አሁን ሙሉ በሙሉ በ system የታገዘ የቅድመ መከላከል ጥገና፣ የፍተሻ ስራና የመልሶ ግንባታ ስራዎች ይሰራሉ። ይሄ ትልቅ ለውጥ ያመጣል። ከዛ ባለፈ ደግሞ ተቋሙ በራሱ ጊዜ ትልቅ ውሳኔ ነው የወሰነው። በዚህ በጀት ዓመት ወደ 19 ቢሊዮን ብር ለመልሶ ግንባታ ስራዎች እቅድ ይዘዋል። ይሄ ማለት ድሮ ድሮ 3 ቢሊዮን አይመደብም። ከ3 ቢሊዮን የዘለለ ተመድቦ አያውቅም። ይሄ ማለት 6 ዓመት 7 ዓመት የምንሰራበት በጀት ነው የተመደበው ዘንድሮና በሚቀጥለው ዓመት ከፍተኛ ርብርብ ያስፈልጋል። እዚህም የተመካከርነው ይሄ ማስፈጸም በሚያስችል መልኩ system ኦችን ተጠቅመን ውጤት ማምጣት በምንችል መልኩ ነው የተነጋገርነው ከ team ኡ ጋር። እርግጠኛ ነኝ በሚቀጥለው በጀት ዓመት ትልቅ ውጤት ይመጣል። እቅዳችን አሁን የተመዘገበውን የኃይል መቆራረጥ በ38% መቀነስ ነው፣ በአንድ ዓመት ውስጥ ማለት ነው። እንደዛ በየበጀት ዓመቱ እንደዛ እየቀነስን፣ ይሄም ደግሞ 50% የሚቀንሱ ከተሞች አሉ፣ 40 የሚቀንሱ አሉ፣ 30 የሚቀንሱ አሉ። ያው እንደ ነባራዊ ሁኔታቸው ከፋፍለናል። በሚቀጥለው በጀት ዓመት በትልቅ ውጤት እንደምንገናኝ ግንዛቤ ወስደናል። Team ኡም ተነቃቅቷል። ትልቅ ውጤት እናስመዘግባለን።